ሰላም ሰላም የጆ ኢትዮ ዩቲዩብ ተከታታዮች፣ እንደምን አላችሁ? ሰሞኑን እጅግ በጣም አነጋጋሪ የሆነው AI model ነው ዛሬ ይዤላችሁ የመጣሁትኝ። በዚህ በ2 በ3 ቀን ውስጥ የተለቀቀው AI model በፊት ከምናውቃቸው ከነ ChatGPT በጣም የተሻለ performance ያለው እና የተሻለ accuracy ያለው የ AI model አይነት ነው። ማንኛውም file type ኦች መቀበል የሚችል፣ Word ን፣ PDF ን፣ PowerPoint type ኦችን መቀበል የሚችል የ AI model አይነት ነው። Article ኦችን review ለምታደርጉና research ኦችን ለምትሰሩ ሰዎች እጅግ በጣም የሚያግዛችሁ ነው። ለሁሉም ዘርፍ የሚሆን የ AI model አይነት ነው። ለአስተማሪዎች፣ ለተማሪዎች፣ ቢዝነሶችን ለምትሰሩ ሰዎች፣ ለ entrepreneur ኦች እና ለ content creator ኦች ጭምር እጅግ በጣም ምርጥ የሆነ የ AI model አይነት ነው። ይህ የ AI model ሌላ ለየት የሚያደርገው ነገር ምንድን ነው? የምትሰጧቸውን ለምሳሌ እንግሊዘኛውን ወደ አማርኛ በተሻለ ትርጉም መተርጎም የሚችል ነው። እንግሊዘኛውን ወደ አፋን ኦሮሞ መተርጎም የሚችል የ AI model አይነት ነው። ስለዚህ ይህን AI model እንዴት ነው መጠቀም የምንችለው የሚለውን ነገር ይሄ ቪዲዮ እስከሚያልቅ እስከ መጨረሻው ድረስ ተከታተሉኝ። እጅግ በጣም ታተርፉበታላችሁ። ይሄ ቪዲዮ viral እንዲወጣልኝ like፣ share ማድረጋችሁን እንዳትረሱ። አሁን ቀጥታ የምታደርጉት ምንድን ነው? Browser ኣችሁን ነው የምትከፍቱት። ደስ ያላችሁን የሚመቻችሁን browser ክፈቱ፣ ልክ እንደኔ። ከዛ በኋላ እዚች ላይ ምንድን ነው የምትሉት? www.deepseek.com። አያችሁ፣ DeepSeek ይሄ ነው። ይሄ AI model ነው። አሁን ላይ በዚህ በ3 ቀን ውስጥ የተለቀቀው AI model ይሄ DeepSeek ነው። ስለዚህ ይሄ DeepSeek በፊት ከምናውቃቸው AI ሞዴሎች እጅግ በጣም የተለየ የ AI model አይነት ነው። ስለዚህ ሁላችንም ብንጠቀመው እጅግ በጣም የምናተርፍበት የ AI model አይነት ነው እና ከዛ enter ነው የምነካው። ከዛ ምን ትላላችሁ? Start now የምትለዋ ነው የምትነኩት። እዚች ጋር start now። አሁን እዚች ጋር DeepSeek እና DeepSeek R1 የተለያዩ ናቸው። ዝም ብዬ አሁን እዚህ ጋር ብጽፍ DeepSeek R1 ላይ አይደለም እየሰራ ያለሁት። ስለዚህ DeepSeek R1 ላይ ለመስራት እችን ነው መርጣት። አያችሁት? ልክ እንደዚህ highlight መሆን አለበት። ከዛ ምንድነው search የምትለዋን ደግሞ እንጫናታለች። እቺ search የምጫናት ለምንድን ነው? ከኢንተርኔቶች እና ከተለያዩ website ኦች ላይ ምን እንዲያደርግልኝ ነው? Search እንዲያደርግልኝ ነው። ስለዚህ ከዚህ በኋላ ምን ማድረግ ትችላላችሁ? እዚህ ጋር የምትፈልጉትን ነገር በአጠቃላይ search ማድረግ ትችላላችሁ ማለት ነው። ለምሳሌ እኔ እዚህ ጋር ምን ልበለው? Explain variables in C++ and give me oh, explain variables in C++ and give me one C++ program, one C++ program, one C++ program አልኩት። One C++ program። ከዛችን ነው መጫናት። አሁን thinking ላይ ነው ያለው። አያችሁት? Step ኡ እያንዳንዱ የሚሄድበትን process ያሳያችኋል። አዎ አያችሁት? አሁን thinking stage ላይ ነው ያለው ማለት ነው። አያችሁ፣ variable in C++ ብሎ እንዳለ ስለ variable ኦች ያወጣል። እዚህ ጋር ደግሞ ምንድነው ፕሮግራሙን ሰራልን። እያያችሁት ነው። Variable ያለበት ፕሮግራሞችን እየሰራ ነው። C++ ፕሮግራም እየሰራ ነው። Finally ደግሞ ምን ሰጠን? Output ን ሰጠን። አያችሁ፣ እጅግ በጣም line by line እያንዳንዱ ነገር እየገለጸልን ብትን አድርጎ ነው የ C++ ፕሮግራምን እዚህ ጋር አሁን እየሰራን ያለ ነው። እያያችሁት ነው። ከላይ ጀምራችሁ ብታዩት በጣም በቃ ብትን አድርጎ እየገለጸ ነው ያለ። ይኸውላችሁ ከዚህ ጀምሮ ብታዩት እየገለጸ ነው። አያችሁ፣ እዩት። ያው length ን area ን calculate ማድረግ የሚችል የ C++ ፕሮግራም ነው እየሰራ ያለው እዚህ ጋር አያችሁ፣ ግልጽ ነው። ስለዚህ እያንዳንዷን line of code በደንብ ብትን አድርጎ variable ኦችን እንዴት ነው declare የምናደርገው ምናምን የሚሉትን ሁሉ እዚህ ላይ እጅግ በጣም ብትን አድርጎ ነው እየሰራልን ያለው ማለት ነው። So በዚህ አይነት መንገድ መስራት ትችላላችሁ። ሌላም mathematical ነገር መስጠት ትችላላችሁ። Calculate ማድረግ ይችላል። Any mathematics ን ብትሰጡት እሱንም በጣም ብትን አድርጎ calculate ያደርግላችኋል። በተለይ mathematics እነኚህ algorithm optimization ላይ እና ይሄ code generation ላይ ምናምን በጣም የተሻለ performance ያለው የ AI model አይነት ነው። ስለዚህ any mathematics ን ብትሰጡት calculate ማድረግ ይችላል። ግልጽ ነው። ለምሳሌ convert The following, convert this number, convert number 10 or convert number 10, number 10 to binary, to binary, convert number 10 to binary. Look, አሁን thinking ላይ ነው ያለው፣ እያችሁ። Yeah, okay አለ። አያችሁ እንዴት እንደሆነ፣ እንዴት ወደ binary መቀየር እንደምችሉ ራሱ እያሳየ ነው። 10ን ለሁለት አካፍሉት ይላል። እያያችሁት ነው እዛ ጋር ከላይ። Yeah, እያንዳንዱን ነገር ይኸውላችሁ፣ አያችሁ፣ እያንዳንዱን እንዴት ወደ binary መቀየር እንደምችሉ እያንዳንዱ። በጣም የሚገርም ነው። በጣም የሚገርም AI model ነው ይሄ። የምሬን ነው የምላችሁ፣ እግዚአብሔርን በጣም የሚገርም ነው። በቃ እያንዳንዱን አሰራሩን ሙሉ ነው የሚያሳያችሁ። Look፣ እዚህ ጋር ራሱ እዩት፣ step by step ነው የሚያሳያችሁ ማለት ነው። ከዛ እዚህ ጋር ደግሞ የ C++ ፕሮግራም ሰራላችሁ በ binary። Oh my goodness፣ በጣም የሚገርም። ላሳያችሁ ወደ ላይ ወስጄ፣ በጣም ነው የገረመኝ። እዩት። Convert 10 to binary, to convert decimal 10 to binary, divide by two and track the remainder ስላል አያችሁ። 10 ሲካፈል ለሁለት አምስት ነው። Remainder 0 ነው። አምስት ሲካፈል ለሁለት ሁለት፣ one ነው። ሁለት ሲካፈል ለሁለት አንድ፣ ዜሮ፣ one ሲካፈል ለሁለት ዜሮ፣ one እያለ ይሄዳል ማለት ነው። አያችሁ። ስለዚህ መጨረሻ ላይ ስንት ሆነ? 01001 ነው። የ10ን ወደ binary ሲቀይሩት ይሄን ይሰጣቸዋል ማለት ነው። ስለዚህ ይሄን ደግሞ ወደ decimal ቀይሩ ከተባላችሁ እችንም ወደ decimal መቀየር ነው። ይሄን ሲቀይሩ ደግሞ ስንት መስጠት አለበት ማለት ነው? 10 መስጠት አለበት ማለት ነው። ግን በጣም የገረመኝ ነገር እያንዳንዱን ላይ ነው ብትን እያደረገ የሚያሳያችሁ እዚህ ጋር ራሱ እዩት። ስለዚህ እጅግ በጣም የሚገርም የ AI model አይነት ነው ይሄ። ሌላኛው ደግሞ እስቲ what is networking? ቅድም እንደነገርኳችሁ ምንድን ነው ይሄ AI model ምን ማድረግ ይችላል? ወደ አማርኛ መቀየር ይችላል። ወደ አፋን ኦሮሞ መቀየር ይችላል። ወደ ሌላም ቋንቋ convert ማድረግ ይችላል። ስለዚህ እስኪ explain in Amharic ልበለው። Explain in Amharic, explain in Amharic አልኩት። እዩት። አሁን መጨረሻ ላይ በአማርኛ ግልጽ አድርጎ ደግሞ መጨረሻ ላይ ያስቀምጥላችኋል ማለት ነው። ይኸው ኔትወርክ ምንድን ነው የሚለውም በአማርኛ፣ ስርዓቶች መካከል የመረጃ፣ የመሳሪያ ወይም አገልግሎት ልውውጥን ለማስቻል የሚያደርግ ግንኙነት ስርዓት ነው። ይህ ግንኙነት በጥቅሉ የሚከናወነው በኬብሎች፣ የራዲዮ ሞገዶች፣ ዋይፋይ ወይም ሌሎች ቴክኖሎጂዎች ነው። አያችሁት? አማርኛው ራሱ አሉ እኮ ከዚህ በፊት እኮ translate የሚያደርጉ፣ ግን አንዳንዴ translate ስታደርግባቸው ጥሩ ነገር አይሰጧችሁም አይደለ? ወደ አማርኛ ስትቀይሯቸው ጥሩ አይሰጥም። ይሄ ግን በጣም በሚገርም አማርኛ ነው የሚያስቀምጥላችሁ ማለት እና እጅግ በጣም የሚገርም ነው። አፋን ኦሮሞ ማድረግ ይቻላል። አሳያችኋለሁ ወደ አፋን ኦሮሞ እንዴት መቀየር እንደምትችሉ። አያችሁት? እስከ መጨረሻው የአውታር አይነቶች፣ types of network የምንላቸው ላችሁ በአማርኛ LAN፣ MAN፣ WAN የሚባሉ ኔትወርኮች አሉ አይደለ? ሶስት አይነት type of network ኦች ናቸው ያሉት አይደል? Based on their geographical coverage or based on their geographical areas አይደለ? LAN የሚባል ኔትወርክ አለ፣ MAN የሚባል ኔትወርኮች አሉ፣ WAN የሚባሉ ኔትወርኮች አሉ። እነሱ ምንድን ናቸው የሚለውን በአማርኛ ብትን አድርጎ እያሳያችሁ ነው ያለው ይኸውላችሁ። ስለዚህ አማርኛውን በጣም እጅግ በጣም የሚገርም አማርኛ ነው የሚጠቀመው ማለት ነው። እጅግ በጣም accurate የሆነ የ AI model አይነት ነው። እጅግ በጣም ጥሩ performance ያለው የ AI model አይነት ነው ማለት ነው። የ AI model ያያችሁት ነው። Wow። እሺ፣ explain ራሱን explain, no, what is networking, what is ወይም database ልበል፣ database, what is database, explain in አፋን ኦሮሞ፣ አፋን ኦሮሞ፣ አፋን ኦሮሞ፣ አፋን ኦሮሞ። አሁን thinking ላይ ነው ያለው። አያችሁት?
Found eight results. Yeah. አያችሁት? ተጀመረ database ብሎ በአፋን ኦሮምኛ ጀመረላችሁ ማለት ነው። ግልጽ ነው። ስለዚህ በየትኛውም ቋንቋ መቀየር የምትችሉት የ AI ሞዴል አይነት ነው። እጅግ በጣም ምርጥ ነው። ስለዚህ የትኛውም ቋንቋ ለምትጠቀሙ ሰዎች በቀላሉ በዚህ አይነት መንገድ ምን ማድረግ ይቻላል? ቋንቋዎቹን በተሻለ መቀየር ይቻላል። በዚህ አይነት መንገድ መቀየር ይቻላል ማለት ነው። ይኸው ያንዳንዱን ነው፣ ያንዳንዱ ምን ማለት ነው የሚለውን ነገር ሙሉ ነው የሚገልጽላችሁ። በነገራችን ላይ so እጅግ በጣም የሚገርም የ AI ሞዴል አይነት ነው። መጨረሻ ላይ ማሳያችሁ ደግሞ ሙሉ document ኣችሁ፣ ሙሉ Word document ኣችን እንዴት ነው ወደ አማርኛ መቀየር የምንችለው፣ እንዴት ነው ወደ አፋን ኦሮሞ መቀየር የምንችለው፣ እንዴት ነው ወደ ሌላ ቋንቋ መቀየር የምንችለው፣ Word document ሊሆን ይችላል፣ PDF document ኣችን ሊሆን ይችላል፣ PowerPoint document ኣችን እንዴት መቀየር እንችላለን የሚለውን እዚህ ላይ ነው። እዚች ላይ እችን click አድርጋችሁ upload አድርጋችሁ ማምጣት ትችላላችሁ ማለት ነው። ግልጽ ነው። ይህን click አድርጋችሁ upload ማድረግና ማምጣት ነው። ስለዚህ የምትፈልጉ ሰዎች ካላችሁ፣ እንዲሰራላችሁ የምትፈልጉ ሰዎች ካላችሁ ቪዲዮ comment ላይ ጻፉልኝ። ይሄ ቪዲዮ ግን ለብዙ ሰዎች እንዲደርስ like አርጉ፣ share አርጉ፣ viral እንዲወጣል like share ማድረጋችሁ እንዳትረሱ። መልካም ጊዜ ይሁንላችሁ። ቻው ቻው፣ ሰላም ሁኑ። ደውል ምልክቷን መጫናችሁ እንዳትረሱ። የምለቃቸው ቪዲዮ ቶሎ ቶሎ እንዲደርሳችሁ የደውል ምልክቷን መጫናችሁ እንዳትረሱ። ጆኒ ነኝ ከጆ ኢትዮ ቲዩብ። መልካም ጊዜ ይሁንላችሁ። ቻው ቻው።